አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀምረዋል። መስከረም 30 ቀን ዕለተ ሰኞ 2015 ዓ.ም በሸገር ታይምስ የመረጃ ጥንቅሮች የሚዳሰሱ አበይት ጉዳዮች ተከታዮቹ ናቸው። ኒውዮርክ ታይምስ በኢትዮጵያ ባለፉት 3 ወራት የተካሄዱ ሚስጥራዊ ስብሰባዎችን በተመለከተ ያወጣው ዘገባ በርካቶችን እያነጋገረ የብዙዎችንም ቀልብ ስቦ ይገኛል። ከቀናት በፊት በአሜሪካው ሄሪቴጅ ፋውንዴሽን ተጠይቀው ሚስጥር አውጥተው የነበሩት ጀነራል ጻድቃን ገብረትንሳይ ከፊልድ ማርሻል ብርሃኑ ጁላና ሌሎች ከፍተኛ የኢትዮጵያ ባለስልጣናት ጋር አደረጉት የተባለው ሚስጥራዊ ውይይትና ከመቀለ ወደ ሲሸልስ የበረረው የአሜሪካ የጦር አውሮፕላን ጉዳይ በመረጃ ጥንቅራችን የሚዳሰስ ይሆናል። ከዚህ ጋር በተገናኘ በሰሜን ኢትዮጵያ አሁንም ከኤርትራ በኩል በተለያዩ ግንባሮች ውጊያው ተቀናጅቶ እየተካሄደ ስለመሆኑ ተሰምቷል። በዛላምበሳ፣ ጾረናና ራማ ግንባር እየተካሄደ ነው የተባለውን ውጊያ በተመለከተ የመረጃ ጥንቅራችን አጭር ጥቆማዎችን የሚያጋራችሁ ይሆናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ዛሬም በአክብሮት ጋብዘናችኋል። ወደ ዝርዝር ጉዳያችን ላምራችሁ። ከወራት በፊት አንዳንድ የመረጃ ምንጮች በኢትዮጵያ መንግስትና በህወሓት ወታደራዊ እንደዚሁም የፖለቲካ መሪዎች መካከል ሚስጥራዊ ውይይቶች ስለመደረጋቸው በስፋት ዘግበው ነበረ። የኢትዮጵያ መንግስት በይፋ ያስተባበለውና በሁለቱ ኃይሎች መካከል ተካሂዷል የተባለው የመሪዎች ሚስጥራዊ ድርድር የሰሜን ኢትዮጵያን ጦርነት ለመቋጨት ኢላማ አድርጎ የነበረ እንደሆነም ሲነገርለት ቆይተዋል። ሄሪቴጅ ፋውንዴሽን ከቀናት በፊት አዘጋጅቶት በነበረው ውይይት ላይ ተጋብዘው የነበሩትና በዚህ ሰዓት ለሶስተኛ ዙር እየተካሄደ የሚገኘውን የኢትዮጵያ መንግስት እንደዚሁም የህወሓትን ጦርነት በተመለከተ ማብራሪያና ጥያቄ ምልልሶችን ያደረጉት የህወሓቱ ወታደራዊ ስትራቴጂስት ሌተናል ጀነራል ጻድቃን ገብረትንሳይ ገልጸውት እንደነበረው ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ወታደራዊ መኮንኖች ጋር ከአንዴም ሁለት ሶስት ጊዜ ከጅቡቲ ሲሸልስ የደረሰ ውይይት ማካሄዳቸውን ገልጸው በወቅቱም የሰሜን ኢትዮጵያን ጦርነት በሰላማዊ መንገድ ለመፍታት ስምምነት አድርገው እንደነበረ፣ ነገር ግን በኢትዮጵያ መንግስት እንደተከዱ ይፋ አድርገው ነበር ጀነራል ጻድቃን ገብረትንሳይ። ይህ ሁሉ ሲሆን ከኢትዮጵያ መንግስትም ሆነ መከላከያ ሰራዊት በኩል አንዳች ምላሽ አልተሰጠም ነበረ። ዛሬ የኒውዮርክ ታይምስ ዘገባ ይዞት በወጣው ሀተታ መሰረት የአሜሪካ ዲፕሎማቶችና የጦር አውሮፕላን ጣልቃ ገብቶበት የነበረው የኢትዮጵያ መንግስት እንደዚሁም የመከላከያ ሰራዊት ወታደራዊ መኮንኖች ከህወሓት ወታደራዊና ፖለቲካዊ መሪዎች ጋር በሲሸልስ ሚስጥራዊ ውይይት ተከናውኖ እንደነበረ የሚያሳይ ነው። የአሜሪካ ዲፕሎማቶች ከመጋቢት ወር ወዲህ በኢትዮጵያ መንግስትና በህወሓት መካከል የሚካሄደውን ጦርነት ለመፍታት ያለሙ ሶስት ሚስጥራዊ የሰላም ንግግሮችን በጅቡቲና ሲሸልስ ውስጥ አዘጋጅቶ ነበር ሲል የኒውዮርክ ታይምስ ዘገባ ዛሬ በርካቶችን ባነጋገረ መልኩ አትቷል። ከዚህ ባለፈ በተያዘው 2015 ዓ.ም መስከረም ወር መግቢያ በሁለቱ ኃይሎች መካከል ንግግር ተካሂዶ እንደነበረ የተገለጸ ሲሆን በዚህ የሰላም ንግግር የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተሳትፈዋል ባይ ነው ኒውዮርክ ታይምስ ከታማኝ ምንጮቼ አገኘሁት ሲል ባተተው ዘገባ። በሲሸልስ በተደረገው የሰላም ንግግር የአሜሪካ አየር ኃይል አውሮፕላን ጀነራል ጻድቃን ገብረትንሳይን ከትግራይ ክልል መቀለ አንስቶ ወደ ሲሸልስ ወስዶ እንደነበረ፣ በዚህ ደግሞ ከኢትዮጵያ ሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር እንዲነጋገሩ ማድረጉንም የኒውዮርክ ታይምስ ዘገባ ያሳያል። ሄሪቴጅ ፋውንዴሽን ከሰሞኑ አካሂዶት በነበረው የጥያቄና መልስ መድረክ ላይ ምላሻቸውን ሰጥተው የነበሩት የህወሓት ወታደራዊና ፖለቲካዊ ስትራቴጂስት ሌተናል ጀነራል ጻድቃን ገብረትንሳይ የአሜሪካ መንግስት ከኢትዮጵያ መንግስት ጋር ህወሓት እንዲደራደር መድረኮችን አመቻችቶ እንደነበረና ለዚህ ደግሞ ለዋሽንግተን መንግስት ምስጋና ማቅረብ እንደሚፈልጉ በይፋ ገልጸው እንደነበረ የሚዘነጋ አይደለም። ጀነራል ጻድቃን ገብረትንሳይ ከአንዴም ሁለት ሶስት ጊዜ በአሜሪካ ዲፕሎማቶችና የጦር ኃይሎች ጣልቃ ገብነት ተካሂዶ የነበረው የኢትዮጵያ መንግስትና የህወሓት የሰላም ንግግር ፍሬ ሳያፈራ ለሶስተኛ ዙር በሰሜን ኢትዮጵያ ጦርነት እየተካሄደ መሆኑ የሚታወቅ ነው። ከራያ ግንባር ፊቱን አዙሮ ወደ ሰሜን ትግራይ እንደዚሁም በምስራቅና በምዕራብ የትግራይ ክልል አዋሳኝ አካባቢዎች የተቀየሰው የሰሜን ኢትዮጵያ ጦርነት በዛላምበሳ፣ አዲግራት እንደዚሁም ሽሬ ከተሞች አዋሳኝ አካባቢዎች የተኩስ ድምጾች የተሰሙ እንደሚገኝ መረጃዎች ያሳያሉ። ዛሬ ከመቀለ በኩል የወጣው መግለጫ እንደሚያሳየው ከሆነ የኢትዮጵያ መንግስት ወይንም የኢትዮጵያ ሀገር መከላከያ ሰራዊትና የኤርትራ ኃይሎች በሰሜን ትግራይ ከትላንት ማለዳ ጀምሮ የተቀናጀ ወታደራዊ ጥቃት ከፍቶብኛል በማለት የሚከስ ነው። በትግራይ ክልል የሚንቀሳቀሱ ዲፕሎማቶችና የአሜሪካ መንግስት ጭምር በትግራይ ክልል አሁን እየተካሄደ ነው በተባለው ውጊያ የኤርትራ ጦር ሰራዊት ድንበር አልፎ ወደ ኢትዮጵያ ሉዓላዊ ግዛት ስለመግባቱ ማረጋገጥ አልቻሉም። ህወሓት ግን የኢትዮጵያ ሀገር መከላከያ ሰራዊት ከኤርትራ አቻው ጋር ተጣምረው ውጊያ ከፍቶብኛል ካለ ቀናት ተቆጥረዋል። ህወሓት እንደሚለው ከሆነ የሁለቱ ሀገራት ጦር ሰራዊቶች ወታደራዊ ጥቃት ከፍተዋል የሚል ሲሆን ለኤርትራ አዋሳኝ በሆኑት ራማ፣ ዛላምበሳና ጾረና በተባሉ ግንባሮች ውጊያዎች የተካሄዱ እንደሆነ ነው የገለጸው። ይህ ዜና እስከተጠናከረበት ጊዜ ድረስ መንግስት ህወሓት ባሰራጨው ክስ ዙሪያ እስካሁን ድረስ ምላሽ አልሰጠም። ክራይሲስ ግሩፕ ባወጣው መረጃ መሰረት ደግሞ ከቀናት በፊት አዲዳሮና አዲነብሬድ የተባሉ የትግራይ ክልል ገጠራማ አካባቢዎችን የተቆጣጠረው የኢትዮጵያ ሀገር መከላከያ ሰራዊት ትላንት ምሽት አካባቢ ወደ ሽሬ ከተማ መጠጋቱን ያረጋገጠ ሆኗል። ከሽሬ ከተማ 30 ኪሎ ሜትሮችን ብቻ የምትርቀው አዲዳሮ ከተማ በሳምንቱ መጨረሻ ቀናት በቁጥጥር ስር መዋሏ ከተረጋገጠ በኋላ ሽሬ ከተማ በኢትዮጵያ መከላከያ ሰራዊት ከበባ ውስጥ መውደቋን ነው መረጃዎች የሚያሳዩት። ዕለተ ሰኞ መስከረም 30 ቀን 2015 ዓ.ም የሸገር ታይምስ የመረጃ ጥንቅሮች ያደመጣችኋቸውን ይመስላሉ። ስለሰማችሁን እንደ ወትሮ ሁሉ አመስግነናል። ለቻናላችን አዲስ የሆናችሁ subscribe ያደረጋችሁ ወዳጅነታችሁ እንድታጠናክሩ ጋበዝን። የመረጃ ቅኝቶቻችንና ዕለታዊ ዜናዎቻችን ሰዓታቸውን ጠብቀው ይቀጥላሉ። እስከዚያው አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።